የኛዋ ምድር በሰው አእምሮ ይሆናል ተብሎ የማይታመኑ የተለያዩ ክስተቶችን ታስተናግዳለች። አስገራሚ ችሎታና ብቃት ያላቸውን ሰዎችም እንዲሁ። ይህች ምድር ካስተናገደቻቸው አስገራሚ ሰዎች መካከል አንዷ ነች ጄሲካ ኮክስ። ጄሲካ ኮክስ አሜሪካዊ ነች። እንደ አውሮፓውያን አቆጣጠር በ1983 በአሪዞና ግዛት ታስከን የተወለደችው ጄሲካ ስትወለድ ጀምሮ በተፈጥሮ ሁለት እጆች የሏትም። ከጽንስ ጀምሮ እግሮቿ የእጅንም ባህሪ ይዘው በመወለዷ ለምታከናውናቸው ተግባራት ችግር እንደማይፈጥርባት መረጃዎች ያመላክታሉ። በዚህም ምክንያት የምትፈልገውን ሁሉ በእግሮቿ ለማድረግ እምብዛም አትቸገርም። የልጃቸውን ሁኔታ የተረዱት ቤተሰቦቿም እንደ ማንኛውም ሙሉ አካል እንዳለው ሰው በመቁጠር ምሉዕነት እንዲሰማት አድርገው እንዳሳደጓት የምታስታውሰው ጄሲካ ለአሁኑ ማንነቷ የእነርሱ በጎ ተጽዕኖ ከፍተኛ ሚና እንዳለው ትናገራለች። ቤተሰቦቼ ተፈጥሮዬን አምኜ እንድቀበል አድርገውኛል። ዘወትር በራስ መተማመን እንዳለብኝ የሚያስተምሩ ምክሮችን ይለግሱኝ ነበር። ከምንም ነገር በላይ በእውቀት እንድታነጽ አስፈላጊውን ትምህርት እንዳገኝ ረድተውኛል። በዚህም አውሮፕላን ለማብረር የሚያስችል ፈቃድ እስከ ማግኘት ደርሻለሁ ብላለች በአንድ ወቅት። አካል ጉዳተኛ ሆኖ መፈጠር ሙሉ አካል ያላቸው ሰዎች የሚያከናውናቸውን ተግባራት ከመፈጸም የሚያግዳቸው ነገር እንደሌለ የምትናገረው ጄሲካ እንደ ማንኛውም ሰው ሁሉንም ነገር ማከናወን እንደምትችል አሳይታለች። ለዚህም ማሳያው በ10 ዓመቷ በትውልድ ስፍራዋ በሚገኝ ቴኳንዶ ክበብ በመግባት ከትምህርቷ ጎን ለጎን የቴኳንዶ ስልጠና ጀመረች። በ14 ዓመቷ በቴኳንዶ ጥበብ ጥቁር ቀበቶ ማግኘትም ችላለች። ወደ አሪዞና ዩኒቨርሲቲ በመግባትም የመጀመሪያ ዲግሪዋን በሳይኮሎጂ አግኝታለች። በዩኒቨርሲቲ ቆይታዋ ወደ አሪዞና የአሜሪካ ቴኳንዶ ማህበር በማምራት የቴኳንዶ ስፖርቷን እንደገና ቀጥላለች። ጄሲካ በዚህ ብቻ አልተገታችም። ስትወለድ ሁለት እጆች ባይኖሯትም እግሮቿን በመጠቀም እንደ አውሮፓውያን አቆጣጠር በ2004 አውሮፕላን ማብረር ችላለች። ከ3 ዓመታት ስልጠና በኋላ በ2008 አውሮፕላን የማብረር ፈቃድ በማግኘት በዓለም የክብረ ወሰን መዝገብ ስሟን በማስፈር የመጀመሪያ ሰው ነች። በቀስቃሽ ንግግሮቿ የምትታወቀው ጄሲካ ከዓመታት በፊት ወደ ኢትዮጵያ መጥታ ነበር። ወደ ኢትዮጵያ የመጣችውም ሃንዲካፕ በተባለው ዓለም አቀፍ የግብረሰናይ ድርጅትና በአሜሪካ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤድ ትብብር ነው። በኢትዮጵያ ቆይታዋ በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ አካል ጉዳተኛ ለሆኑና ለሌሎችም የዩኒቨርሲቲው ማህበረሰብ የህይወት ተሞክሯን በአነቃቂ ንግግሮቿ አጅባ ያቀረበችው ጄሲካ በአጽንኦት የገለጸችው አንድ ነገር ነው። አካል ጉዳተኛ መሆን ምንም ነገር ከመስራት አያግድም የሚል። በራስ መተማመን ለአካል ጉዳተኞች የሚሰጠውን አነስተኛ ግምት በማስወገድ ማንኛውንም ተግባር ለማከናወን ያስችላል ብላ ታምናለች ጄሲካ። በኢትዮጵያ ቆይታዋ ያለ እጅ አውሮፕላን እንደምታበር የገለጸችው ጄሲካ አካል ጉዳተኛ መሆን የፈለጉት ደረጃ ከመድረስ እንደማያግድ የሚያስተምረውን የህይወት ተሞክሯን በተገኘችበት መድረክ ተናግራለች። ጄሲካ በመላው ዓለም እንድትታወቅ ያደረጋት እጆች ሳይኖሯት አውሮፕላን ለማብረር በመቻሏና ለዚህም የአብራሪነት ፈቃድ ማግኘቷ ነው። ጄሲካ ኮክስ እስከ ዛሬ ድረስ ከ20 በላይ ወደ ሆኑ የተለያዩ የዓለም ሀገራት በመዘዋወር የህይወት ተሞክሯን እያካፈለች ትገኛለች።